አማራ ፋኖ ነው። ፋኖ ነው። ነፍጠኛ ነው።
ሰላም ጤና ይስጥልን። የተወደዳችሁ በመላው ዓለም የምትገኙ የቻናላችን ቤተሰቦች፣ የአማራ ፋኖ በሸዋ ደራ በፍቃዱ በላይ ክፍለ ጦር ከህዝብ ጋር ያደረገውን ውይይት እናስቃኛችኋለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
አማራ ፋኖ ነው። ፋኖ ነው። ነፍጠኛ ነው። ተኳሽ ነው። አራሽ ነው። ቀዳሽ ነው። ነጋሽ ነው። ነጋሽ ነው። እንነግሳለን። እናመሰግናለን። ያስፈልጋል ካል
የምጨምረው በመጀመሪያ ላይ ዘንጋውና ላለባቸው እስካሁን ድረስ ሰራዊቱን አብረው በመቆየታቸው በመድረሳቸው ምስጋና አቀርባለሁ። ያው ፋኖ ያስፈልጋል አያስፈልግም ብሎ አርበኛ ሽፈራው እያሱ ጠይቋቸዋል። ያስፈልጋል ብላችኋል ይመስለኛል አይደል? እስኪ አንዴ ያስፈልጋል የምትሉ እጃችሁን ከፍ አድርጉልን። ያስፈልጋል የምትሉ አንዴ እኔ የምለውን አብረን እንላለን። ያስፈልጋል ብለናል አይደል? አማራ ፋኖ ነው። ፋኖ ነን። አማራ ተኳሽ፣ ቀዳሽ፣ አራሽ ነው። እሺ፣ አመሰግናለሁ። ይበቃል። ሲቀጥል ሁሉ ነገር ከዛም የተነሱ ሀሳቦች አሉ፣ ከዚህም የተነሱ ሀሳቦች አሉ። ሁሉ ነገር ከብለዋል። አንደኛ መደራጀት አለብን። እኔ የማነሳው መደራጀት አለብን። በጣም ሲበዛ መደራጀት አለብን። ካልተደራጀን እንደተባለው ነው። ጠላቶቻችን ተስፋፍተዋል። ከኛ በላይ ጉልበት አወጥተዋል። ካልተደራጀን እንኳን ልንገበያ ልንገበይ እንኳን የምንፈልገውን ስራ ልንሰራ ይቅርና ቤታችንን መቀመጥ ስለማንችል ድርጅቱ ያስፈልጋል። ያስፈልጋል ብለን ካመንበት ለድርጅቱ ምን ምን ያስፈልገናል? ድርጅቱ ያስፈልጋል ብለን ካመንበት እኛ እንደምናስፈልጋቸው ፋኖ እዚህ ቦታ ላይ እንደሚያስፈልግ ከታመነበት ለፋኖ እዚህ ቦታ ላይ ምን ያስፈልገዋል የሚለው ደግሞ ይሄ የህዝቡ ጥያቄ ይሆናል ማለት ነው። ምክንያቱም ስንደራጅ ጠላቶቻችንን ማሸነፍ እንችላለን። ስንደራጅ ጠላቶቻችንን መምታት እንችላለን። ስንደራጅ ጠላቶቻችን ይፈሩናል። በዛ ልክ ግን ዝም ብለን ከተኛን የተኛንበት ነው የምንታረደው። ስለዚህ ወጣቱ ያግዘን ይገባል። መሰልጠን አለበት። ወጣቱ ቤት እየተኛ ሽማግሌው ዝም የሚጠራ ነፍት ሆነ ምንም ፋይዳ የለውም። ወጣቱ ሞራል ካሌለው ምንም ፋይዳ ስላሌለው፣ ስለዚህ ስልጠና እየጀመርን ነው። በዚህ ሰሞን ስልጠና ስለሚጀመር ወጣቱ ለስልጠና አባቶች እንዲታዘጋጁ ነው የምጠይቀው የመጀመሪያ ጥያቄ። ምክንያቱም አወቃቀር ተሰርቷል። በመጀመሪያ እዚህ አካባቢ አንድ ሻለቃ ነበረች። ጅሩ አካባቢ አንድ ሻለቃ አለ፣ ባይዘንጎ የሚመራው ሻለቃ የነበረ። ማሞ አካባቢ አለባቸው ይኖራት አንድ ሻለቃ ነበረች። ወሬ አካባቢ እንደዚሁ አንድ ሻለቃ ነበረች። እዚህ ወሬ ላይ ፋኖ ያስፈልጋል አያስፈልግም የሚለውን መጀመሪያ ጥያቄ ነው። ፋኖ ያስፈልጋል አያስፈልግም? ወሬ ላይ ያስፈልጋል አይደል? ያስፈልጋል። ምክንያቱም ብዙ ጊዜ ወሬ ላይ መጥተናል፣ አደራጅተናል። ወሬ ከአንድ ሁለት አደራጅተናል፣ ከሶስት በላይ አደራጅተናል። ስለዚህ ብዙ ጉዳዮች አሉ ወሬ ላይ ያልተስተካከሉ የሚስተካከሉ። ከዚህ በኋላ ወሬ ላይ ፋኖ መሆን አለብን። ህዝባችንን መጠበቅ አለብን ወሬ ላይ ማለት ነው። ከአንዴ ሁለት ያደራጅተናል። ከአንዴ ሁለት እስካደራጀን ድረስ ህዝቡም ብዙም አይደለም፣ ግን በዛ ልክ ቢሆንም ወሬ ላይ ፋኖ ያስፈልጋል ያስፈልጋል። በዛ ልክ ደግሞ መሰልጠን ግዴታችን ነው። ወሬ ላይ ካልሰለጠን ምንም ፋይዳ ቢስ ነን። በየቤታችን የምናድር ከሆነ፣ በየቦታው የምንሄድ ከሆነ፣ አደረጃጀቱን እኛን የማትቀበሉን ከሆነ ስንመጣ በዛ ልክ ብዙ ነገር አግባብ የላቸውም። እንዲህ ወሬ አደረጃጀት ከአንዴም ሁለቴም በሻለቃም በሻምበልም አደራጅተን ሄደናል። ግን ቱቲ ስንገባ ወዲያውን አደረጃጀቱ እየፈረሰብን ያለ ለምን? እኛ ስንቀመጥ ወሬ ላይ ስንገባ ብቻ ፋኖ ነው የምንሆነው። አደራጅተን ሄደናል። የሻለቃ አመራር፣ ሻምበል አመራር፣ ጋንታ አመራር አውጥተን ሄደናል። እኛ ከሄድን በኋላ ለምንድን ነው የምንፈርሰው? እኛ እስከምንሄድ ብቻ ነው ማለት ነው የምትጠብቁ ፋኖ እንደሆናችሁ የምታስቡት። እኛ ከሄድን በኋላ ፋኖ ማንሆን ከሆነ በጣም የተሳሳተ ነው። ከዚህ በኋላ በኋላ ጋሽፌ በጠቅለል አድርጎ ይመልሷል። ከዚህ በኋላ አደረጃጀቱ በሻለቃ የሚመራ አደረጃጀት የለም። በሻለቃ አደረጃጀት ወሬ ላይ የሚመራ ፋኖ የለም። ከዚህ በኋላ የሚመራው ወሬ ለብቻ አንድ ሻለቃ የሚሆንበት አጋጣሚ የለም። ማሞ ለብቻ አንድ ሻለቃ የሚሆንበት አጋጣሚ የለም። ጅሩ ለብቻ አንድ ሻለቃ የሚሆንበት አጋጣሚ የለም። እንዲህ አጠቃላይ ሶስቱም አንድ ብርጌድ ነው የሚመራው፣ አንድ አይነት አመራር ነው። የወሬ አመራር፣ የማሞ አመራር የሚባል ታምር የለም። ከዚህ በኋላ ዋና ብርጌዱ የሚመራ በአርበኛ ሽፈራው እያሱ ነው። ሁሉም እንዲህ አጠቃላይ ሲቀጥል ፋኖ ዘላለም ራሴ የሚመራው፣ ሲቀጥል አይዘንጎ አለ አለባቸው አለ ቃል አቀባዮች ማሙሽና የምታዋቸው እነዚህ ሶስቱ ማለት ነው። ሌላ አመራር የለም። የምንመራው እኛ ነን። ተወደደም ተጠላም ወሬ ላይ ኦሮሞ መሆን አይቻልም፣ አይቻልም፣ አይቻልም። ፋኖ ነን፣ ፋኖ ነን። አሃ ትናንትና አስቡት ጓዶች፣ ትናንትና እዚህ ጋር ሶስት አራት ሬሳ ጥለን ወጥተን ብልጽግና መጥቶ ነው እንደ ሬሳችንን ያነሳው? ያነሳ የለም። እናንሳውም አናንሳውም የመጀመሪያ ግን ቦታው ላይ ገባን እኛ ሬሳ ለማንሳት። ለምን? አማራ ስለሆናችሁ፣ ፋኖ ስለሆናችሁ፣ ስላደራጃችሁንም ጭምረው።